በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የምንማርበት ትምህርታችን ርዕስ የምንጠራበት ስማችን የሚል ነው። እግዚአብሔርን አጋዥ አድርገን የአምስተኛውን ቀን ትምህርታችንን እንጀምራለን። ትምህርታችን በሐዋርያው በቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች የተላከ ምዕራፍ 16 ላይ ባለው የሰላምታና የስንብት ቃል የማስጠንቀቂያ መልእክት ላይ የተመሰረተ ነው። ክፍሉን በጸሎት መንፈስ ሆነን እያነበብን ትምህርታችንን እንጀምራለን። የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ክርስቲያኖች የተላከ ምዕራፍ 16 ከቁጥር 14 ጀምሮ ያለውን በጸሎት መንፈስ ሆነን እናነባዋለን። ለአስቀሪጦንና ለአፍለሶንጳ ለሄሮሜንም ለጳጥሮባም ለሄርማንም ከእነርሱም ጋር ላሉ ወንድሞች ሰላምታ አቅርቡልኝ። ለፍሌጎንና ለዩልያ ለኔሪያና ለእህቱም ለአንጦንም ከእነርሱም ጋር ላሉ ቅዱሳን ሁሉ ሰላምታ አቅርቡልኝ። በተቀደሰ አሳሳም እርስ በርሳችሁ ሰላምታ ተሰጣጡ። የክርስቶስ አብያተ ክርስቲያናት ሁሉ ሰላምታ ያቀርቡላችኋል። ሁሉንም የምትይዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ብሩክ ነህና ብሩክ ስምህን እናመሰግናለን። ቅዱስ ነህና ቅዱስ ስምህን እንቀድሳለን። ንዑድ ነህና ንዑድ የሆነውን ስምህን እናገናለን። ስቡህ ነህና ምስጉን ስምህን ከፍ ከፍ እናደርጋለን። ጌታ ሆይ ከሰዓቶች ለይተህ ይችን ጊዜ ከቀኖችም ለይተህ ይችንም ቀን ደግሞ ለባሪያዎችህ ስላደልከን በየቀኑ ጌታ ሆይ በገንዘብ በሀብት በችሎታ በጉልበት በስልጣን የማይገኝ በረከትን ስለምትሰጠን ጌታ ሆይ እናመሰግንሃለን። ሁሉንም የምትይዝ ጌታችን ሆይ አንተ ተስፋችን ስለሆንክ፣ አንተ የሞተውን ልባችንን የምትቀሰቅስ ስለሆንክ፣ አንተ እንደገና ነፍስ ስለምትዘራብን፣ አንተ ሌላ ሰው አድርገህ እንዳልደከም አድርገህ ስለምታበረታንም እናመሰግንሃለን። በእኛ ላይ ጽኑ ዓላማ ስላለ ጌታ ሆይ ዓላማችን ቢጠፋን እንኳ አንተ በእኛ ላይ ያለህ ዓላማ ማንም ሊያመክነው አይችልምና በእውነት እናመሰግንሃለን። ተወዳጅ እግዚአብሔር ሆይ በዘመናችን ሁሉ ያባበልከን፣ በቃልህ የተናገርከን፣ በብዙ ድምፅ በሚገባንም ቋንቋ ያነጋገርከን አንተ ነህ። ጌታ ሆይ ባትናገረን እንሞት ነበረ። ባትናገረን ፍጻሜያችን ጥንት በሆነ ነበረ። በመናገርህ ሕይወት በመዳሰስህ ፈውስ ስላገኘን እንደተደረገልን ሆነን እናመሰግንሃለን። እንደ ቸርነትህ ጊዜውን ሰዓቱን በመንፈስ ቅዱስ ባርክ። ለመናገር ጥበብን፣ ለመስማት ማስተዋልን፣ ለመኖር ጸጋህን ከሰማይ ላክልን። በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተው ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሚን። እግዚአብሔር ይመስገን። ርዕሳችን የምንጠራበት ስማችን የሚል ነው። የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች የተላከ ወጥ የጽድቅ መልእክት ነው። መጽሐፍ ቅዱስ ስለ ሳይንስ፣ ስለ ፍልስፍና፣ ስለ ስነ ልቡና፣ ስለ ታሪክ፣ ስለ መልክዓ ምድር፣ ስለ ብዙ ነገሮች ይናገራል። መጽሐፍ ቅዱስ ስለ ሳይንስ ስለተናገረ የሳይንስ መጽሐፍ አይደለም።
ስለ ታሪክም ስለተናገረ የታሪክ መጽሐፍ አይደለም። ስለ ነገስታትም ስለተናገረ የነገስታት ዜና መዋዕል አይደለም። ስለ መልክዓ ምድርም ስለተናገረ የመልክዓ ምድር መጽሐፍ አይደለም። የመጽሐፍ ቅዱስ ዋነኛ ሐሳቡ አስኳል መልእክቱ ምንድን ነው ስንል ጽድቅ ነው። ስለዚህ የሮሜ መልእክት ስለ ጽድቅ የሚናገር ወጥ መልእክት ነው። ጽድቅ ማለት የሰው ልጅ ዘላለማዊ ጥያቄ እግዚአብሔር የመለሰበት መንገድ ማለት ነው። ጽድቅ ማለት እግዚአብሔር ወደ ሰዎች የመጣበትና ሰዎችን ባለዋጋ ያደረገበት መንገድ ማለት ነው። ጽድቅ ማለት ምን ማለት ነው ስንል እኛ ወደ ሰማይ ከፍ እንድንል የእግዚአብሔር ልጅ ወደ ምድር ዝቅ ያለበት ነው። ጽድቅ ማለት ምን ማለት ነው ስንል ከመሬት በታች የተፈረደበት ይህ ማንነታችን፣ በሲኦል የተፈረደበት ይህ ማንነታችን ከመናብርት ከስልጣናት ከአጋዕዝት በላይ የገነነበት ማለት ነው። ስለዚህ ሐዋርያው ቅዱስ ጳውሎስ ስለ ጽድቅ ወጥ መልእክት ለመጻፍ መነሳቱ በእውነት የሚያስመሰግን ነው፣ የሚያስመሰግን ነው። የሮሜ መልእክት ሕዝብና አሕዛብ ወይም አይሁድና አረማውያን በክርስቶስ አምነው አንድ ሁነው የሚያመልኩባት ቤተክርስቲያን ናት። ስለዚህም ከሌሎች አብያተ ክርስቲያናት ይልቅ የዘረኝነት ግርዶሽ ያልነበረባት ቤተክርስቲያን ናት። ክርስትናን የተቀበሉ አይሁዳውያን ነበሩ። የአይሁዳውያን ብዙ ጊዜ ችግራቸው ሁሉን ለኔ ነው። ኦሪት የግል ገንዘባችን እንደነበረ ሐዲሱም የግል ገንዘባችን ነው ብለው ያስቡ ነበረ። ስለዚህ አረማውያን ወደ ክርስትና መምጣታቸውን ከነሱ ጋር እኩል በክርስቶስ መዳናቸውን አልተቀበሉም። በዚህ ምክንያት አረማውያንን ለማግለል ሲሉ ክርስቶስ ያለ ሙሴ፣ ጥምቀት ያለ ግዝረት፣ ወንጌል ያለ ኦሪት ሙሉ አይደለም ወደሚል አስተሳሰብ ገቡ። ሐዋርያው ልዩ ወንጌል እያለ በገላትያ 1 ላይ የሚጠቅሰው ይህንን ነው። ወይ ኦሪት አይደለም ወይ አዲስ አይደለም። ከሁለቱ የተቀመመ ግቡ ግን እንዴት አሕዛብ ከኛ ጋር ቆመው የእግዚአብሔርን ስም ይጠራሉ የሚል ጽዩፍነት የወለደው አስተሳሰብ ነው። ጽዩፍነት የወለዳቸው አንዳንድ የነገረ መለኮት አስተሳሰቦች አሉ። ምን ማለት ነው ስንል የስጋ አስተሳሰባችንን በእግዚአብሔር ስም ማስረጽ ማለት ነው። እንዲቆይ የምንፈልጋቸውን ነገሮች ሁልጊዜ የሃይማኖት ካባ ነው የምናለብሳቸው። ዘላቂ እንዲሆኑ የምንፈልጋቸው አስተሳሰቦቻችንን የሃይማኖት ቅብ ነው የምንቀባቸው። የሮሜ ቤተክርስቲያን ግን ከዚህ ግልግል የዳነች ቤተክርስቲያን ነበረች። እግዚአብሔር ይመስገን። በመካከላቸው ምንም አይነት የዘረኝነት ግንብ አልነበረም። በመካከላቸው ምንም የዘረኝነት ግንብ አልነበረም። ልብ አድርጉ። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣበት አንዱ ዓላማ ምንድን ነው ስንል ሕዝብና አሕዛብን አንድ አካል ለማድረግ ነው። እርሱ ሰላማችን ነውና ይልና ምኑን አፈረሰው ነው የሚለው? የጠብ ግድግዳን። ኢየሩሳሌም በነበረው በሰሎሞንና በዘሩባቤል ቤተ መቅደስ ውስጥ የአይሁድ አደባባይና የአሕዛብ አደባባይ ነበረ። አሕዛብ ወደ ይሁዲ እምነት ቢመጡም ከዋኖቹ እስራኤል ጋር ቆመው ለማምለክ አይፈቀድላቸው ነበረ። ስለዚህ አሕዛብና እስራኤል የሚቆሙበት አደባባይ በትልቅ ግንብ ተለይቶ ነበረ። ምናልባት በድምፅ ይሰማሙ ይሆናል፣ ግንቡ ግን ከልሏቸው ነበረ። ኢየሱስ ክርስቶስ ይህን የጠብ ግድግዳ በአዋጅ አፈረሰው። ግድግዳው የቆመው በአዋጅ ነው። ልብ አድርጉ። ኦሪት በአይሁድና በአሕዛብ መካከል መለያየትን አውጃለች። አዋጅ ነው። አዋጅ የሚሻረው በምንድን ነው? በአዋጅ ነው። ልብ አድርጉ። በእንስሳ ደም የቆመውን ይህንን አዋጅ ክርስቶስ በደሙ አፈረሰው። በኦሪት ኪዳን የቆመውን ይህንን ግድግዳ ኢየሱስ ክርስቶስ በሐዲስ ኪዳን አፈረሰው። ስለዚህ የሮሜ ቤተ ክርስቲያን የእግዚአብሔር ልብ ያረፈባት ቤተ ክርስቲያን ነበረች። ምን ማለታችን ነው? አይሁድና አሕዛብ በክርስቶስ አንድ ሆነው የሚያመልኩባት ምን ነበረች? ቤተ ክርስቲያን ነበረች። ቤተ ክርስቲያን ነበረች። በእውነት ወገኖቼ በክርስትና ዓለም ውስጥ በጣም ከባድ ከሆኑ ስህተቶች አንዱ፣ መስቀሉን በቀጥታ ከምንቃወምባቸው ጥፋቶች አንዱ ምን ይመስላችኋል? ኢየሱስ ክርስቶስ በትምህርቱ ሳይሆን በደሙ ያፈረሰውን ዘረኝነት እንደገና ለመገንባት ስንሞክር ነው። ጌታ ዘረኝነትን በጽንሰት አፈረሰው ከሕዝብና ከአሕዛብ በመወለድ። ጌታ ዘረኝነትን በተግባር አፈረሰው ሳምራዊቷን ሴት በመፈለግ። ጌታ ዘረኝነትን በትምህርቱ አፈራረሰው ከነናዊቷን ሴት መቶ አለቆችን ሁሉ በመርዳት። ጌታ በደሙ የጠብን ግድግዳ ምን አደረገው? አፈረሰው። እግዚአብሔር ይመስገን። ኦሪት ግንብ ለመገንባት ተጋች። ኢየሱስ ክርስቶስ የሚያገናኝ ድልድይ ለመስራት ተጋ። ግንብ ለመገንባት የእንስሳ ደም ነው ያስፈለገው። ድልድይ ለመዘርጋት ግን የእግዚአብሔር ልጅ ደም ነው ያስፈለገው። ስለዚህ ከግንብ ይልቅ ድልድይ መዘርጋት ምንድን ነው ማለት ነው? ከባድ ነው። ዋጋው ከፍ ያለ ነው። ዋጋው ከፍ ያለ ነው። ለዚህ ነው የሚያስተራርቁ ብፁዓን ናቸው የማን ልጆች ይባላሉ? የሚያስተራርቁ ብፁዓን ናቸው የማን ልጆች ይባላሉ? የእግዚአብሔር ልጆች ይባላሉ። ምን ማለት ነው? የእግዚአብሔር ልጅ ሰማይና ምድርን፣ ሰውና መላእክትን፣ ሰውና እግዚአብሔርን፣ ነፍስና ስጋን፣ ሕዝብና አሕዛብን አስታርቋል። ብዙ እርቅ ነው የተፈጸመው ወገኖቼ። ሰውና መላእክት ታርቀዋል። ለምን ተጣሉ? ጌታ ቢጣላል ሎሌ ይጣላል። ጌታ እግዚአብሔር ቢጣላል መላእክቱ ተጣልተው ይኖሩ ነበረ። ጠቅላይ ሚኒስትሩ ሲጣሏችሁ ፌዴራል ፖሊስ ይጣላችኋል። ለምን ይጣላኛል ማለት አትችሉም። ምክንያቱም ጌታ ከተጣላ ሎሌው ይጣላል በግድ። ጌታ እግዚአብሔር ቢጣላል መላእክቱ ተጣልተውን ነበረ። ስለዚህም እሱ ቢታረቀን አንድ በልደቱ እርቁን ቢጀምር በቤተልሔም ዘመሩ፣ በመስቀል ላይ ቢውል ተደመው አየሁት። ሞትን አሸንፎ ቢነሳ የመቃብሩን ድንጋይ ገልብጠው ተነስቷል፣ ሕያውን ከሙታን መካከል ስለምን ትፈልጋላችሁ አሉ። እግዚአብሔር ይመስገን። ስለዚህ አንድ ኃጢአተኛ ዛሬ ወደ እግዚአብሔር መንግስት ሲመለስ ሰማይን በሚያህል ትልቅ ግዛት፣ እንዴት ብዬ ልንገራችሁ? የሰማይ ግዛት በጣም ከባድ ነው። የምድር ግዛት የምንለው እንኳ ከሰማይ በታች ያለው ፕላኔቶችን ሁሉ የሚጠቀልል ዓለመ ከዋክብትን ጭምር የሚጠቀልል ነው። ሰፊ ግዛት ላይ ያሉት መንፈሳዊ ደውሎች ሁሉ ይደወላሉ። ያሉት በገናዎች ሁሉ ይደረደራሉ። በአንድ ኃጢአተኛ መመለስ ያ ሁሉ የሰማይ መላእክት ይዘምራል። እግዚአብሔር ይመስገን። የሰማይ መላእክት ማለት ምን እንዴት ብዬ ልግለጽላችሁ? 99 ነገደ መላእክት ነው የምንለው እኛ። አንድ ነገድ ማለት መቶኛ ነገድ ሆኖ የገባው የሰው ልጅ ነው። ስለዚህ ከአቤል ጀምሮ እስከ ምጽአት ድረስ ያለው የሰው ዘር አንድ ነገድ ነው። አንድ ነገደ መላእክት ማለት እንግዲህ በጣም ብዙ ነው። እነዚህ ሁሉ እያሉት ነው እናንተን የሚፈልገው ወገኖቼ። ያልበደሉ ብቻ እንዳይመስላችሁ፣ ነገ የበደል ፈተና የሌለባቸው ቅዱሳን አገልጋዮች እያሉት ነገ እንደምትስቱ እያወቀ ይወዳችኋል። ስሙ ይመስገን። አዎ ምንም ልንል አንችልም መቼም ምንም ሊባል አይቻልም። ከቃላት በላይ ነው ይሄ ነገር ወገኖቼ። ይሄን ነገር እግዚአብሔር ይህንን ፍቅር ይህንን ጌትነት በመላእክት እንኳ ለማሰበክ እግዚአብሔር አልፈቀደም። ምክንያቱም ከመላእክትም እውቀት በላይ ነው። እንደው የተደረገለት ሰው አድፋፍቶም ቢናገረው ያው ተደርጎለታል ተብሎ ነው በእኛው ወንጌሉ እንዲነገር የተደረገው። እንዲህ አድርጎ ነው ጌታ ያስታረቀው። ስለዚህ የሮሜ ቤተክርስቲያን ሕዝብና አሕዛብ ምን ያሉባት የታረቁባት ቤተክርስቲያን ነበረች። ሐዋርያው ሲጽፍ ደስ ደስ እያለው ነው የጻፈው። ምንድነው ደስታው ስንል የሕዝብና የአሕዛብ አንድ መሆናቸው፣ በክርስቶስ አንድ መሆናቸው እሱ ነበረ ደስታው። ዛሬ እኛ በእውነት አንድ ነን ወይ? አንድ ካልሆንን የሰማይ አምላክ እግዚአብሔር ብቻ እኮ አይደለም ወገኖቼ፣ በምድር ላይ ያሉ የእግዚአብሔር እንደራሴዎች አገልጋዮች ጭምር ነው የሚያዝኑብን። ከደስታ ውስጥ የሚፈልቅ ይሄ መልእክት ብዙ ቅዱሳንን ወለደ። ብዙ ቅዱሳንን ወለደ። አገልጋዮች ከሚያዝኑበት ይልቅ ተደስተው የሚያወጡት የእግዚአብሔር መልእክት ለትውልድ መፈወሻ ነው የሚሆነው፣ ለትውልድ መዳኛ ነው የሚሆነው። የሮሜ መልእክት ትውልድን የታደገ መልእክት ነው። ስለዚህ በምዕራፍ 16 ላይ አንድ ምዕራፍ ለሰላምታ ተሰጠ። እግዚአብሔር ይመስገን። በምዕራፍ 15 መጨረሻ ላይ ሐዋርያው ጳውሎስ የኢየሩሳሌምን ቤተክርስቲያን እንደሚጎበኝ ይናገራል። የኢየሩሳሌምን ቤተክርስቲያን የሚጎበኘው በደረቁ አይደለም። የኢየሩሳሌም ቤተክርስቲያን በድህነት ወድቃለች። በድህነት ወድቃለች። በችግር ውስጥ ነው ያለችው። ስለዚህ የአሕዛብ አብያተ ክርስቲያናት ለእናት ቤተክርስቲያን እርዳታ እንዲያደርጉ አዘዘ። አይገርማችሁም ወገኖቼ? የኢየሩሳሌም ቤተክርስቲያን ለአሕዛብ ጥሩ አመለካከት አልነበራትም። ሐዋርያው ግን የአሕዛብ አማኞችን የሚላቸው ምንድነው? እናት ቤተክርስቲያን ነች። እናንተ ሁሉ የተገኛችሁት ከዚህ ነው። እናት ቤተክርስቲያን ተቸግራለች፣ እርዱ። የሐዋርያት ሥራ ምዕራፍ 15ን ስታነቡ የሐዋርያት የመጀመሪያው ሲኖዶስ በ49 ዓመተ ምህረት የተደረገው የሐዋርያት የመጀመሪያ ሲኖዶስ የአይሁድ ቤተክርስቲያን፣ የኢየሩሳሌም ቤተክርስቲያን የአሕዛብ ቤተክርስቲያናትን አልቀበልም በማለቷ እኮ ነው። ለዛች ቤተክርስቲያን ግን እርዳታ ያሰባስባል። ተርባለቻ። በነፍስ ያገለገለችውን በስጋ ለማገልገል ምንጭ ነችና መነሻ ነችና ያቺን ቤተክርስቲያን ያከብሩ ነበረ። ዛሬ በእውነት ወገኖች ምንጭ የሆኑ ቤተክርስቲያኖች እየተከበሩ ነው። ዛሬ የምንራቀቅበት መጽሐፍ ቅዱስ ያቆዩልን ጥንታውያን ቤተክርስቲያናት ናቸው። ጥንታውያን ቤተክርስቲያናት ናቸው። የክርስትና ወዝ በምድር ላይ እንዲቆይ ያደረጉ ጥንታውያን ቤተክርስቲያናት ናቸው። ይልቁንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢትዮጵያን የክርስቲያን ደሴት ያሰኘች ነች። ዙሪያው ሁሉ በእስላም ተከባለች። ይቺ ቤተክርስቲያን ግን በጽናት ለ3000 ዓመት አለች። በማን? በወታደራዊ አይደለም፣ በእግዚአብሔር ጸጋ። እኛ ሁላችን እንወለድ ዘንድ እግዚአብሔር ስለፈቀደ በልዩ ከለላ እስከዛሬ ጠብቋታል። የኑቢያ ቤተክርስቲያን ትልቅ ቤተክርስቲያን ነበረች፣ የሱዳን ዛሬ የለችም። በአልጄሪያ ብትሄዱ ትልቅ ቤተክርስቲያኖች ነበሩ። በሊቢያ ትልቅ ቤተክርስቲያኖች ነበሩ። እቺን ሀገር ግን እግዚአብሔር ለታሪክ አስቀምጧታል። እናት ቤተክርስቲያን መከበር አለባት። እናት አብያተ ክርስቲያናት መከበር አለባቸው፣ መደገፍ አለባቸው። እግዚአብሔር ይመስገን። ርዕሳችን አይደለም፣ በደንብ እናየዋለን፣ በደንብ እናየዋለን። መጽሐፍ ቅዱስን ያቆዩልን ያቆዩልን፣ ከሁሉ በላይ መጽሐፍ ቅዱስን ያቆዩልን አብያተ ክርስቲያናት ሊከበሩ ይገባቸዋል። ከጥንታውያን አብያተ ክርስቲያናት መጽሐፍ ቅዱስን የግል ገንዘባቸው ካደረጉ አብያተ ክርስቲያናት አንዷ የኛ ቤተ ክርስቲያን ነች። በአራተኛው ክፍለ ዘመን ነው መጽሐፍ ቅዱስን ከ70 ሊቃናት ትርጉም ወደ ግዕዝ የተረጎመችው። በአባ ሰላማ ዘመን፣ በአባ ፍሬምናጦስ ወይም ደግሞ በሙገሳ ስሙ አባ ሰላማ ከሳቴ ብርሃን፣ እንደገና በ14ኛው ክፍለ ዘመን ደግሞ በአባ ሰላማ ብርሃነ አዜብ ከአረብኛ እንደገና ደግሞ ወደ ግዕዝ መጽሐፍ ቅዱስን ተረጎመች። በ17ኛው ክፍለ ዘመን ደግሞ ልክ እንደዚሁ የትርጓሜ መዓት ፈሰሰ። ዛሬ ሁላችን የምንጠቀምበት ይህ መጽሐፍ ቅዱስ የኢትዮጵያ ኦርቶዶክሳዊ ቤተክርስቲያን አባቶች የተረጎሙት መጽሐፍ ቅዱስ ነው። ይህም ሁላችን የምንጠቀምበት ይሄ መጽሐፍ ቅዱስ እንዲተረጎም እንኳ በገንዘባቸው የረዱ እነ ቀዳማዊ ኃይለ ሥላሴ ሊመሰገኑ ይገባቸዋል። ለእናት ቤተክርስቲያን ሐዋርያው ታዲያ ያንን እርዳታ ይዞ በሚሄድበት ጊዜ ይህንን እርዳታ ይዞ በሚሄድበት ጊዜ ለሮሜ ክርስቲያኖች ጸልዩልኝ አለ። እርዳታው መልካም ነገር ነው፣ የሚያስፈልግ ነው። ነገር ግን ደግሞ ከአሕዛብ የመጣኛ እንቀበላለን ቢሉስ መልካሙን ነገር በመልካም እይታ እንዲያዩት ጸልዩልኝ አለ። ወገኖቼ ሰዎችን የሚያስከፋቸው ክፉ ብቻ አይደለም፣ መልካሙም እንዳያስከፋቸው መጸለይ ጥሩ ነው። ስንረዳም መጸለይ ጥሩ ነው። ስንደግፍም መጸለይ ጥሩ ነው። ምክንያቱም መልካሙ ክፉ ትርጉም ሊሆንባቸው ይችላል። ስለዚህ ሐዋርያው በጸሎት እርዱኝ ለማለትም ነው የሮሜን መልእክት የጻፈው። ለጽድቅ አለን አይደለም? የጽድቅ ወጥ መልእክት ለመጻፍ የኢየሩሳሌም ጉዞ የተባረከ እንዲሆን። ይሄ ብቻ አይደለም። ሐዋርያው ሁሉን ዓለም አስሶ በዛ ዘመን የዓለም ጥግ የነበረችው ስፔን ነበረች። እስጳንያ ይላል ምዕራፍ 15 ላይ። እስከ እስጳንያ ድረስ ወንጌልን የመስበክ ሐሳብ ነበረው። ስለዚህ ወደ ስፔን ሳልፍ አያችኋለሁ፣ በጉዞዬ ምን ትሉኛላችሁ? ትረዱኛላችሁ። ምክንያቱም አገልጋዮችን መርዳት የማን ግዴታ ነው? የማን ግዴታ ነው? የምዕመናን ግዴታ ነው። ወገኖች ግዴታችሁ እኮ ነው። ታውቁታላችሁ። ይሄንን የእግዚአብሔርን አገልጋዮች መርዳት ግዴታችሁ ነው። ምክንያቱም በእግዚአብሔር መንግስት ያለው ዓላማ አገልጋዮች በነፍሳችሁ ይተጉላችኋል፣ እናንተ በስጋቸው ልተጉላቸው ይገባል። ልተጉላቸው ይገባል። ጽድቁ ቀርቶ በቅጡ በኮነነኝ አሉ። እንደው መርዳቱ ቀርቶ ስድቡ በቀነሰ። አዎ ገና ፈረንጆቹ የሚመድቡን እኮ ከድህነት ወለል በታች ነው ያላችሁት ነው የሚሉን አይደለ? ምን ማለት ነው? ገና ድሃ ለመሆን ብዙ ይቀራቸዋል ነው። እና እንደው ቢያንስ እንደው ያኛው እንኳን በቀረ እንኳን መርዳቱ ቀርቶ እንደው ጥሩ ልቡ እንኳን በተገኘ ይሄ አለመታደል ነው፣ አለመታደል ነው። በዚህ ካልታደልን ደግሞ አንባረክም ወገኖቼ፣ አንባረክም። ምክንያቱም እግዚአብሔር ስለላካቸው አምባሳደሮቹ የተላከበት ሕዝብ ይጠየቃል፣ ይጠይቃል። እግዚአብሔር ይጠይቃል። ምክንያቱም እግዚአብሔር ስሙን ያከብራል። ስሙን ሲያከብርም ስሙን የተሸከሙትን ያከብራል እግዚአብሔር። እግዚአብሔር ይመስገን። ወደ ስፔን ጉዞ አለኝ ትረዱኛላችሁ አለ። አያውቃቸውም ከዚህ በፊት ምንም ይሉኝታ የለውም እኮ ወገኖቼ። እኛ ብዙ እንደው መስጠት ስላለመድን ነው ይሉኝታ የሚሆንብን። ምንም ይሉኝታ ያለው ነገር አይደለም። የእግዚአብሔር መንግስት በጋራ ነው የምናስፋፋው። የሁላችን ግዴታ ነው። ኢየሱስ ክርስቶስ ለማንም በ percent አልሞተም። ለሁላችንም በእኩል ነው የሞተው። ለሰባኪው በልዩ ለምዕመኑ በትንሹ አልሞተም። ለሁላችን ነው የሞተልን። የእሱን ወንጌል ለማድረስ ሁሉም ጉልበት ያለው በጉልበቱ፣ ገንዘብ ያለው በገንዘቡ፣ እውቀት ያለው በእውቀቱ፣ በሁሉ መሳተፍ ያስፈልጋል። በሁሉ መሳተፍ ያስፈልጋል። ይኸው በዚህ ዓለም ላይ እየኖርን ነው አይደል? ሰው ሆነን የመኖር ምን አለን? መብት አለን፣ መብት አለን። ግን ሁላችንም እኩል እየኖርን ነው እንዴ? አይደለም። ማዕረግ ያላቸው አሉ። በመንግስተ ሰማያት ሁላችንም እንገባለን በእሱ ያመንን ሁሉ። ግን የሚሸለሙ ደግሞ አሉ፣ ማዕረግ የሚያገኙ አሉ። እነርሱ የአገልግሎት ውጤታቸው ነው። ስለዚህ ወገኖች ለመሸለም መትጋት አለብን። ለመሸለም መሮጥ አለብን። ሐዋርያው ይህንን የወንጌል ጉዞ ታግዛላችሁ ሲል ተሸላሚዎችን እያበዛ ነው ያለው። የሚሸለሙትን እያበዛ ነው ያለው። ትረዱኛላችሁ አለ። ነገር ግን ወገኖቼ ሁሉም የሚሆነው እግዚአብሔር እንደፈቀደ ነው። ሐዋርያው ጳውሎስ እስጳንያን አላየም። ወደ ሮም የሄደውም ወንጌላዊ ሆኖ ነው እንዴ? እስረኛ ሆኖ ነው። የወንጌል እስረኛ ሆኖ ነው። ወገኖቼ ይቺ ዓለም በእውነት የምታስደስተው ነገሮች እንዳሰብናቸው አለመሆናቸው ነው። ሁሉ ነገር እንደምታሰቡት ቢሆን ህይወት ይሰለቻል። ህይወት ደስ የሚለው እንደምናስበው ባለመሆኑ ነው። ህይወትን እንግዳ ያደረጋት ይኸው ነው። ከዚህ በፊት ነግሬያቸዋለሁ። አንድ ክፍለ ሀገር ላይ አንድ ዩኒቨርሲቲ ውስጥ የምታስተምር አንድ የአውሮፓ ሴት ነች። ከዛ ከሰለጠነ ሀገር መጥተሽ እዚህ እንደው ገጠር ውስጥ እንዴት፣ ምክንያቱም እዛ ያለው የሚሳል ሁሉ አለ እዛ አውጣኝ እያለ እንዴት እዚህ ምን ትሰሪያለሽ አሏት። አይ እዛ በአውሮፓ በዚህ በሰለጠነው ሀገር ሁሉም ነገር በፕሮግራም ነው። ስለዚህ ነገ የቀጠርኩትን ሰው እንደማገኘው ይታወቃል። በስንት ሰዓት እንደማገኘው፣ የቀጠርኩትን አለቃ በስንት ሰዓት እንደማገኘው፣ ሁሉ ነገር ያለው ክስ ክርክርም ቀጥረኸኝ በሰዓቱ ጉዳይን አልፈጸምክልኝም የሚል ነው። ስለዚህ የሰዓት ክርክር ነው ያለው። የሚጠበቀው ነገር ያለመሆኑ መካሰስ ነው ያለው። እዚህ ኢትዮጵያ ግን ደስ የሚለው ሊቀመንበሩን ቀጥሬው ሲሄድ ነይ ብሎ ቀጥሮኝ እያለ ሲሄድ አይ ሳምንት ነው የሚገቡት ይባላል። ሁል ጊዜ ሲሄድ የሚገጥመኝ አዲስ ነገር ነው። ስለዚህ አዲስ ነገር ለማየት እዚህ ነው የምኖረው። እውነት ነው፣ እንደጠበቅነው አይደለም። እንደጠበቅነው ባለመኖራችን ህይወት እንግዳ ናት። እግዚአብሔር ነገሮችን እንደጠበቅነው የማያደርገው ለምንድን ነው? ህይወትን አዲስ ለማድረግ ነው። ስለዚህ ሐዋርያው ወንጌላዊ ሆኜ ሮም ትንሽ አርፌ ከዛ ደግሞ ወደ ስፔን እሄዳለሁ ሲል እስረኛ ሆኖ በሰንሰለት ተይዞ ወደ ሮም ሄደ። ልብ አድርጉ። ታስሮም ግን ባልታሰረው ጎኑ ያገለግል ነበር። ስለዚህ እስር ቤት ሆኖ አራት መልእክቶችን ጻፈ። እግዚአብሔር ይመስገን። የአንድ ነገር መታሰር የሁሉም ነገር መታሰር አይደለም ወገኖቼ። በአንዱ ስትታሰሩ ባልታሰረው ደግሞ እግሩን ሲታሰር መሄድ ነው የማይችለው፣ መጻፍ ግን ይችላል። እንደውም በእግሩ ካገለገለው ለኛ የደረሰን በስራቱ ያገለገለው ነው። ስለዚህ የአንድ ነገር አለመሳካት የሁሉም ነገር አለመሳካት አይደለም። የአንድ ነገር አለመሆን የሁሉም ነገር አለመሆን አይደለም። ምናልባት ጤና አጣችሁ ሊሆን ይችላል፣ ግን ገንዘብ አላጣችሁም፣ እውቀት አላጣችሁም፣ ብዙ ነገሮች አሏችሁ ወገኖቼ። በእውነት ስናየው ከታሰረው ጎናችን ያልታሰረው ይበዛል። ስለዚህ ያን በዛኛው መቀጠል ነው፣ በዛኛው ማገልገል ነው። ሁልጊዜ በጌታ ምን ይበላችሁ ነው? በስሜት አይደለም ለማለት ደግሞ ደግሜ እላለሁ አለ። እስር ቤት ነው የጻፈው ወገኖቼ። እስረኛ የተፈታውን እያጽናና ነው ያለው እስረኛ። ምክንያቱም በክርስቶስ ያለንን ደስታ እስረኝነትም አይጋፋው። ለምን ስንል መለኮታዊ ደስታ በመሆኑ፣ መለኮታዊ ደስታ በመሆኑ ከሁኔታ በላይ ነው። ከሁኔታ በላይ ነው። ለዚህ ነው ሐዋርያው በመንፈሳዊ በሰማያዊ በረከት ምን ብላችኋል ነው የሚለው፣ ተባርካችኋል ነው የሚለው። በጣም የሚደንቅ ነው። ምክንያቱም እስራኤላውያን የተባረኩት በምድራዊ በረከት ነበረ። እግዚአብሔር በእርግጠኝነት ቃል የገባላቸው ሕጌን ትእዛዜን ብትጠብቁ ያለ ጠላት ስጋት በከነዓን ምድር ላይ ማርና ወተት በምታፈስ ሀገር ላይ በሰላም ትኖራላችሁ። በኢየሱስ ክርስቶስ ግን ያገኘነው አዲሱ ኪዳን በመንፈሳዊና በሰማያዊ በረከት ነው። እግዚአብሔር ጤና ይሰጣል። እውነት ነው። ጤና የሰጠን እሱ ነው። እግዚአብሔር በረከት ይሰጣል። እውነት ነው። በረከት የሰጠን እሱ ነው። እምንሻው ሁሉ የስጋችን የነፍሳችን ጥያቄ የሚሟላው በእሱ ነው። የሐዲስ ኪዳን ቀጥተኛ በረከት ግን መንፈሳዊ ነው፣ ሰማያዊ ነው። ይሄ በረከት ምንድነው ስንል፣ ሙሽሪት የምትቀመጠው ማን ባለበት ነው? ሙሽራው ባለበት ነው። ስለዚህ የሙሽራው የቀኝ ስፍራ የሙሽሪት ምንድነው? ስፍራ ነው። በሰማያዊ ስፍራ ተቀምጣችኋል ነው የሚለው። በሰማያዊ ስፍራ ምን ብላችኋል? ተቀምጣችኋል። እንዴት ደስ ይላል! ምክንያቱም ራስ ባለበት አካል ስላለ፣ ራስ የሆነው ክርስቶስ ባለበት አካል የሆነችው ቤተክርስቲያን አለች። ሐዋርያው በኤፌሶን መልእክት ላይ፣ ይሄም የእስር ቤት መልእክት ነው። በኤፌሶን መልእክት ላይ ይሄንን ለማለት ለምንድን ነው የፈለገው? ለምንድን ነው የፈለገው? በምድር ላይ ያለ የአገዛዝ ጭነት አስጨንቋችሁ ከሆነ ያላችሁት በሰማያዊ ስፍራ ነው። ፈተናና መከራ ከብዷችሁ ከሆነ አሁንም ያላችሁት በሰማያዊ ስፍራ ነው። በምድር ላይ ስታዩት ደመና ይጋርዳል፣ በሰማይ ግን የሚጋርድ ደመና የለም። በምድር ላይ ኪሊማንጃሮ የሚባለው ዳሸን የሚባለው ምንድነው? ትልልቅ ምንድነው? ተራራ ነው። በሰማይ ከሰማይ ሲታይ ግን ቁጫጭ ነው። ሁሉም እየከበዳችሁ ያለው በወንበራችሁ ተቀምጣችሁ ስለማታዩት ነው። እናንተ ያላችሁት በሰማያዊ ስፍራ ነው። ሁሉም ነገር የሚታየን ከተቀመጥንበት አንጻር ነው። ይሄ ብቻ አይደለም። እንደው በአየር ላይ የሚተረማመሱ አጋንንት በጣም ክፉዎች፣ ኃይለኞች ናቸው ብላችሁ ታስባላችሁ። በሰማያዊ ስፍራ ተቀምጣችኋል። ስለዚህ በሰማያዊ ስፍራ ከተቀመጣችሁ ኃይለኛ የሚባሉ ክፉዎችን ጭምር ተጫምታችኋል። ከእግራችሁ በታች ላይ ያሉት። እግዚአብሔር ይመስገን። አዎ ሐዋርያው ጳውሎስ ባልታሰረው ጎኑ አገለገለ አገለገለ አገለገለ። ምክንያቱም የአገልግሎት መቆሚያው እስር ቤት አይደለም፣ ጡረታ አይደለም፣ ድህነት አይደለም፣ መሰደብ አይደለም፣ መነቀፍ አይደለም፣ የስም መጥፋት አይደለም። የአገልግሎት ወደቡ ሰማይ ነው። አባቶቻችን ሁሉ ሲነኩ አልቆሙ። አባቶቻችን ሁሉ ሲገፉ እንደውም ስራቸውን ጨመሩ። ምክንያቱም የአገልግሎትን አደራ የሰጠን ማን ነው? ኢየሱስ ክርስቶስ ነው። የምናስረክበውን በሰማይ ነው። ቤተ ክህነት ቢሆን ኖሮ እዚሁ እናስረክብ ነበረ፣ ቅርብ ነበረ። የምናስረክበው ግን በሰማይ ነው፣ በሰማይ ነው። ሂዱ ወደ አሕዛብ ሁሉ ያለው ማን ነው? እሱ ራሱ ባለቤቱ ነው፣ ባለቤቱ ነው። ስለዚህ ምዕራፍ 15 ይህን የሮሜ መልእክት ለጽድቅ የተጻፈ ነው። የኢየሩሳሌም ድሆችን በሚመለከት የጸሎት እርዳታን የሚጠይቅ ነው። ይሄ ብቻ አይደለም። ለስፔን ጉዞ ደግሞ ድጋፍ ታደርጋላችሁ የሚል ማሳሰቢያ ማንቂያም ደወል ነው። ምዕራፍ 16 ሰላምታ፣ መሰናበቻ እና ምንድን ነው አለ? ማስጠንቀቂያ ነው። ማስጠንቀቂያ ነው። ርዕሳችን የምንጠራበት ስም ነው። ስማችን የምንጠራበት ስማችን ነው የሚለው ሐዋርያው ጳውሎስ እነዚህን ሁሉ እየዘረዘረ ስማቸውን እየጠቀሰ ለገሌ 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 ሰላምታ አቅርቡልኝ ነው የሚለው። በዚህ ክፍል ላይ ለጀነራል ገሌ የሚለው የለም፣ ለሻለቃ ገሌ የሚለው የለም፣ ለጠቅላይ ሚኒስትር ገሌ የሚለው የለም። ትልቅ ሹመት በእግዚአብሔር ቤት ውስጥ ያገኘነው ሹመት ነው። በጌታ ለተወደደ እንዴት ደስ ይላል ወገኖቼ፣ እንዴት ደስ ይላል። ምክንያቱም የኛ ፍቅር አንድ ቀን ይቀዘቅዛል። እግዚአብሔር በእኛ ላይ ያለው ፍቅር ግን አንድም ቀን አይበርድም። በክርስቶስ ኢየሱስ ካለው ከእግዚአብሔር ፍቅር ማንም ሊለየኝ እንደማይችል አውቄያለሁ። እኔ ልንሸራተት እችላለሁ፣ ከቦታዬ ልታጣ እችላለሁ፣ ታማኝነቴ ሊጎድል ይችላል። በጌታዬ በኢየሱስ ክርስቶስ ካለው ከእግዚአብሔር ፍቅር ማንም ሊለየኝ እንደማይችል አውቄያለሁ። በማልከዳው በእግዚአብሔር ሳይሆን በማይከዳኝ በእግዚአብሔር አርፌያለሁ እንጂ እኛማ ወገኖቼ በቀን ሶስት የምናብድ እኮ ነን ወገኖቼ፣ በቀን ሶስት የምናብድ ነን። ሙሉ ጊዜ ከኛ ጋር የሚኖረው እግዚአብሔር ነው። ወዳጆቻችንም በሰዓት ነው የምንገናኘው አይደል? ከልጆቻችንም ጋር ከትዳራችንም ጋር አብዛኛውም ያ እንቅልፍ አለ። እሱ ባይኖርማ ምን እንሆን ነበር? 24 ሰዓት የሚያገኘን እግዚአብሔር እንዴት ነው የቻለን? ስንለዋወጥ ስንገለባበጥ በጣም ደስ ብሎኛል ዛሬ ዘምር ዘምር ነው የሚለኝ። ወዲያው ደግሞ እግዚአብሔር ግን የረሳኝ ይመስለኛል። እንደዚህ ያለውን ወገኖቼ እንደ ቴኳንዶ ስንገለባበጥ የሐሳብ ቴኳንዶ ስንሰራ የምንውል ሰዎችን የቻለ ጌታ። አዎ ይሄ ፍቅር አይናወጥም፣ አይናወጥም ወገኖች፣ አይናወጥም፣ አይናወጥም። ምናልባት አንዳንዴ እንደው ስናጉረመርምም እንደው አንዳንድ ጊዜ ስንደክምም እንደው ሰዎች አበቃላቸው ከእግዚአብሔር ተለያዩ ሊሉን ይችል ይሆናል። እናትና ልጅ ሲጣሉ ሞኝ እውነት ይመስለዋል ይባላል። አዎ ሞኝ እንደዛ ሊያስብ ይችላል። ቀጥሎ ይታረቃሉ። እኛና እግዚአብሔር ብንጣላም እንታረቃለን። እሱ ከእናት በላይ ቅርብ፣ ከአባት ይልቅ አሳቢ፣ ከወንድም ይልቅ ጋሻ፣ ከእህት ይልቅ ምስጢረኛ ነው። ስሙ ይባረክ።
አሜን።
አዎ እስቲ ማን ነው እዚህ ውስጥ የእግዚአብሔር የልጅ ልጅ አለ? ሁላችን ልጆቹ ነን። ሁላችን ልጆቹ ነን። ሁላችን ልጆቹ ነን።
ስሙ ይመስገን። ጥሩ፣ እስቲ ክፍሉን ለማየት እንሞክር። ባለፈው ጊዜ በጌታ ሆኖ ለታወቀ ለሩፎን ለእኔና ለእርሱም እናት ሰላምታ አቅርቡልኝ። በእውነት ወደ ጌታ ቤት ከመጣን በኋላ ብዙዎቻችን መታወቂያችን እሱ ሆኗል፣ እሱ ሆኗል። እንደው ስልካችን እንኳ ዝግት ሲል ሰዎች የሚሉት ነገር አለ፣ ጸሎት ላይ ሆነው ሊሆን ይችላል። እግዚአብሔር ይመስገን። ላናደርገው እኮ እንችላለን። እግዚአብሔር ግን ይህንን ክብር ነው የሰጠን። ስለዚህ ወገኖች እንደ ስልካችንን ስንዘጋ ሰዎች እንደዚህ እያሰቡን እኛ ፊልም ቤት እንዳንገኝ እግዚአብሔር ይርዳን። አዎ ወገኖቼ፣ እንደ ወርደን እንዳንገኝ። ይሄ ሹመት ነዋ። ሰው ሁሉ በዚህ ነው የሚያውቀን። እጌታ እግር ስር አይታጡም ብሎ አይታጡም ብሎ በጌታ ለታወቀ፣ በጌታ ሆኖ ለታወቀ ወገኖቼ ንግግራችንን ሳይቀር ሰዎች እንደ አንቀጽ ነው የሚያዩት። እኛ ከጸለይንላቸው ሁሉም ነገር እንደሚሳካ ያምናሉ። ይህንን ክብር የሰጠን እኮ እግዚአብሔር ነው። እድሜያችሁን ይሄን ያመጣው ከእናንተ በላይ በእድሜ እኮ የበለጡ ሰዎች ናቸው ይሄንን ጸልዩ የሚሏችሁ። የተሻለ የኑሮ ደረጃ ኑሯችሁ ነው። የተሻለ የኑሮ ደረጃ ያላቸው ይሄን ታማኝነት አላገኙም ወገኖች። ይልቁንም በዛሬው ዘመን ህዝቦች በመሪዎቻቸው ላይ እንኳን እንደዚህ አይነት እምነት የላቸውም። ነገስታት ያላገኙትን መታመን እኮ ነው እግዚአብሔር የሰጠን። ጥበበኞች ያላገኙትን መታመን ነው እግዚአብሔር የሰጠን። ምሁራን ያላገኙትን መታመን ነው እግዚአብሔር የሰጠን። ስለዚህ የታወቅነው በማን ነው? በጌታ ነው። በጌታ ነው። በጌታ ሆኖ ለታወቀ ይልና ለእኔና ለእርሱም እናት። እንዴት ደስ የሚል ነው! የእሱ እናት ለእኔ ምን ነች ነው? እናቴ ነች። ክርስትናችን እንደዚህ የመስፋት አቅም አግኝቷል ወገኖቼ፣ ወይስ እኛው ገና ወንድማማች መሆናችን የተጠራጠርን ነው? ክርስትናው እኮ ሐረጉን እያሰፋ ነው የሚሄደው። እስከ እናት ይገባል ወገኖቼ። ልጁን ሲያገኙ የልጁ እናት አለች፣ ከዛ የልጁ ደግሞ አያት አሉ። የኔም አያት ናቸው፣ የኔም እናት ናቸው ለማለት ክርስትናችን እንደዚህ እየሰረገ ነው ወይ? ዛሬ ያለው የመጠባበቅ ክርስትና ነው። የመጠባበቅ ክርስትና ነው ወገኖቼ። ድንበር የተበጀለት ክርስትና ነው። ከዚህ አትለፍ፣ ከዚህ አላልፍብህም ነው። አላልፍብህም ነው። ሰፈር ሁሉ ተከፋፍለናል። በጣም የሚገርም እኮ ነው። እዚህ ከተማ ላይ ድሮ ባህታውያን ነበሩ። የጊዮርጊስን ክልል የያዙ ነበሩ። የቀጨኔ መድኃኔዓለምን የያዙ ነበሩ። የየካ ሚካኤልን የያዙ ነበሩ። አንዱ ተሳስቶ እንደው ከቀጨኔ ወደ ጊዮርጊስ ክልሉ ላይ ከገባ ወታደሮች አሏቸው እንደ ቫቲካን ይገረፋል። አዎ ዛሬም ላለመገራረፍ መንግስትን ፈርተን እንጂ እግዚአብሔርን አልፈራንም። ክርስትናችን አገልግሎታችን ሁሉ አለው የተሰመረ አለው የኔ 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 የሚል ነው። እግዚአብሔር በመንፈሳዊ ዓለም ውስጥ የኛ እንጂ የኔ የሚል አልሰጠንም፣ በፍጹም አልሰጠንም ወገኖቼ። ክርስቶስ የኛ ነው። ወንጌሉ የኛ ነው። መንግስቱ የኛ ነው። የኛን ለእኔ ስንጠቀመው ቤታችን አይችለው፣ አንቋቋመው። በጌታ ሆኖ ለታወቀ፣ አዎ በጌታ ሆነን ከታወቅን በኋላ ወገኖቼ ህዝቡ ሁሉ ሳይቀር የቅድስናችን ጠባቂ ነው። አንተማ ይህን መቻል አለብህ፣ ካንቺማ ይሄ በፍጹም አይጠበቅም ይለናል ህዝቡ ሳይቀር። እኛ ምን ማድረግ እንዳለብን በጠፋን ሰዓት ምን ማድረግ እንዳለብን ክርስቲያን ያልሆኑት ያውቁታል፣ ያውቁታል። ቤተ ክርስቲያን መጥተው የማያውቁ ሰዎች እንዴት ቤተ ክርስቲያን እየሄደ ይሄን ያደርጋል ይላሉ። ቤተ ክርስቲያን የሚሄድ ሰው ምን ማድረግ እንዳለበት ቤተ ክርስቲያን የማይሄዱ ሳይቀር ያውቁታል። የኛ ኑሮ የታወቀ ነው። ምክንያቱም በተራራ ላይ ያለች ከተማ ልትሰወር አይቻላትም። በክርስቶስ ካመንን ጊዜ ጀምሮ በእይታ ውስጥ ነው ያለነው። በእይታ ውስጥ ነው ያለነው ወገኖቼ። ስለዚህም ክፉ ተግባራችንም መልካም ተግባራችንም ተጽዕኖ ያመጣል። እንደውም ዛሬ በዓለም ላይ የምናየው ነገር ሁሉ የቤተ ክርስቲያን ጥላ ነው።
ቤተ ክርስቲያን በለውጥ ስትሆን ዓለም በለውጥ ውስጥ ይሆናል። ቤተ ክርስቲያን በፈውስ ውስጥ ስትሆን ዓለም በፈውስ ውስጥ ይሆናል። ቤተ ክርስቲያን በወንጌል ስትበረታ ስልጣኔ ሁሉ እንዳደገ ከታሪክ እናያለን። የዓለም ኢኮኖሚ ሁሉ ይቀየራል። የዓለም በረከት ሁሉ ይቀየራል። ይሄ ሁሉ ዓለም የማይተራረደው ለምንድን ነው? ቤተ ክርስቲያን ስላለች ነው። እግዚአብሔር ይመስገን። በዘሩ ተለያይቶ በእምነቱ ይኖራል። በአቋሙ ተለያይቶ በእምነቱ በሰላም ያድራል። እግዚአብሔር ለቤተ ክርስቲያን የክብር ዘመን ይጨምር። አዎ ቤተ ክርስቲያን ተጽዕኖ የምታመጣ ናት። ለምን? በእይታ ውስጥ ስላለች። ስታሊንን ሁላችሁ ታውቁታላችሁ። የጦር አማካሪዎቹ ተሰብስበው የምስራቁ እዝ ይህን ያህል፣ የምዕራቡ ጦር ደግሞ ይህን ያህል ሊሆን ይችላል እያሉ ሊገጥመው የሚችለውን የጦር ተግዳሮት ሲያስረዱት፣ እሱ ግን ምን አለ? አይ እኔን ያስጨነቀኝ የምስራቁም የምዕራቡም አይደለም፣ የፖፑ ጦር ስንት እንደሆነ ነው አለ። እኔን ያስጨነቀኝ የፖፑ ብርጌድ ነው አለ። ምን ማለት ነው? ተነስተው ገዝቻለሁ ካሉ ሁሉም ነገር ይቆማል፣ ይቆማል። ስለዚህ የፖፑ ብርጌድ ነው ከባዱ፣ የጳጳሱ ብርጌድ ነው ከባዱ፣ የቄሱ ብርጌድ ነው ከባዱ፣ የሰባኪው ብርጌድ ነው ከባዱ። አረመኔ ነገስታት እንኳ የሚፈሩት ቤተክርስቲያንን ነው። ቤተክርስቲያን በአቅሟ ብትገኝ ብዙ ነገሮች ይለወጡ ነበር። ብዙ ነገሮች ይለወጡ ነበር። ስለዚህ ስለ ቤተክርስቲያን አቅም፣ ስለ ቤተክርስቲያን መበርታት መጸለይ ያለብን ወገኖቼ። አለበዚያ ምንጩን ትቶ ወራጁን እንደማከም ነው። ምንጩን ትቶ ወራጁን እንደማከም ነው። ህመሙ እየጨመረ ነው የሚመጣው። ማስታገሻ እንጂ መፈወሻ አይሆንም። የቤተ ክርስቲያን መበርታት ግን ለምድር ፈውስ ነው። ምክንያቱም እግዚአብሔር ይህችን ምድር የሚያነጋግረው በቤተ ክርስቲያን በኩል ነው። ምክንያቱም ቤተ ክርስቲያን በምድር ላይ ያለች የእግዚአብሔር ኤምባሲ ናት። አምባሳደሮቿም እኛው ነን። ዓለም ከእግዚአብሔር ጋር ልገናኝ ቢል እግዚአብሔር የሚለው ምንድን ነው? በቤተ ክርስቲያን ጸጋውን በረከቱን አስቀምጫለሁ፣ ወደ ቤተ ክርስቲያን ሂድ ነው የሚለው እግዚአብሔር። ምክንያቱም ቤተ ክርስቲያን አካሉ ህጋዊ ተጠሪው ነች። አዎ በጌታ ሆኖ ምን ላለ ለታወቀ ለታወቀ እግዚአብሔር ይመስገን። ዛሬ በምድር ላይ ያሉ አንዳንድ የሃይማኖት መሪዎች አንድ ንግግር ሲያደርጉ ብዙ ነገሮች ይረግባሉ። ብዙ ነገሮች ይረግባሉ። በሀገራችን ብዙ ጦርነቶች፣ ብዙ የመሳፍንት ውጊያዎች በሚካሄዱበት ጊዜ ቀሳውስት መስቀላቸውን ይዘው ሲወጡ ሁሉም ነገር ይበርዳል። ያንን ረግጦ ማለፍ አይቻልም፣ አይቻልም ወገኖቼ። ስለዚህ እኛ የታወቅነው በማን ነው? በጌታ ነው፣ በጌታ ነው። ዛሬ በቤተ ክርስቲያን፣ ዛሬ በአገልጋዮች ዘንድ አንድ ነገር ማሰብ የሚገባን ነገር አለ። እሱ ምንድነው ስንል ኢየሱስ ክርስቶስ የመጨረሻው ኩራታችን ነው። ዓለሙ እንደሚያስበው ለማሰብ ከዓለሙ ፍልስፍና ከሳይንስ ላለመገለል የምንጨነቃቸው ጭንቀቶች አሉ። እኛ የታወቅነው በጌታ ነው፣ በጌታ ነው። ታው ሳይንሱ የራሱ ጥቅም ይኖረዋል። እኛ የታወቅነው በጌታ ነው። ከሃዲዎች በክህደታቸው ባላፈሩበት ዘመን እኛ በምናምነው ጌታ ለምንድን ነው የምናፍረው? ለምን እናፍራለን ወገኖቼ? ከሃዲዎች እኮ እግዚአብሔር የለም እያሉ አላስቀምጥ ነው የሚሉን አይደለ? ለምንድን ነው የሚጎተጉቱን? ለምንድን ነው የሚሰብኩን? ለምንድን ነው የሚጽፉት? ለምንድን ነው የሚከራከሩት? ምክንያቱም የለም የሚል ክርክርን የሚወልድ መኖር ነው። ከሌለ ለምን እርፍ ብለው አይተኙም? በቃ የለም አይደለም፣ ትኝት ለምን አይሉ? መቸክቸክ ምን ያስፈልገዋል? ማሰልጠን ምን ያስፈልገዋል? የሌለ ነገር እኮ ትዝም አይል አያሳስብም። እሱ ግን አለ። እዚህ ወሎ ላይ ያሉ እስላሙን አንተ በእግዚአብሔር መኖር ታምናለህ ሲሉት አዎ አምናለሁ። የእግዚአብሔር መኖር ማስረጃ ምንድን ነው አሉት። እንዴ በማስበው ቀርቶ በማላስበው ሲያውለኝ የእሱ መኖር በዚህ ይታወቃል አለ። አዎ ወገኖቼ ብዙ ነገሮችን በምናስበው አይደለም እየሆኑ ያሉት። የእኛን ፈቃድ የእኛን ምርጫ የሚቀይስ አለ። አንድ የበላይ አቅም አለ። አንድ የበላይ ምክንያት አለ። እሱ እኛ ስሙን ለመጥራት አፍረን አንድ ኃይል የምንለው አይደለም።
በዕብራይስጡ ያህዌ በእኛ እግዚአብሔር ነው። አዎ እግዚአብሔር ነው። የለም ያሉት ሁሉ የሉም፣ እሱ ግን አለ አለ ወገኖች። አዎ የለም ያሉት ሁሉ በስልጣን ጭምር የለም ብለው ያስካዱ ሰዎች ዛሬ ቆራቢዎች ናቸው። እሱ አለ። የአፄ ቴዎድሮስ የታሪክ ጸሐፊ የነበሩት አለቃ ዘነብ እግዚአብሔር አይሰጋም የሚሽረው የለምና ብለዋል። የለም ሲባል በመብረቅ በነጎድጓድ አለሁ አላለም። አይሰጋም፣ እግዚአብሔር አይሰጋም። በጌታ ሆኖ ምን ላለ ለታወቀ። ስለዚህ የቤተ ክርስቲያን መታወቂያዋ ማን ነው? ጌታ ነው። ጌታ ነው። ከዚህ ውጭ ስንወጣ፣ ከዚህ ውጭ ልናገር፣ ከዚህ ውጭ ላስተንትን ስንል ትዝብት ላይ ነው የምንወድቀው። ምክንያቱም ለታመነልን አለመታመናችን በብዙ ቦታ ላይ ታማኝነታችንን ይቀንሰዋል። ሰዎች ይገመግማሉ እንዳይመስላችሁ። አምላካችሁን ክዳችሁ ከነሱ ጋር ህብረት ስታደርጉ ይሄ ለሚያምነው ያልሆነ ለኛማ ክብራችን ጽናታችን ነው። ክብራችን ምንድነው? ጽናታችን ነው። እግዚአብሔር ይመስገን። ለአስቀሪጦንና ለአፍለሶንጳ ለሄሮሜንም ለጳጥሮባም ለሄርማንም ከእነርሱም ጋር ላሉ ወንድሞች ሰላምታ አቅርቡልኝ። ወገኖቼ ንግግርን በጣም ውብ ከሚያደርጉ ነገሮች አንዱ ምንድነው ስንል ስም መጥራት ነው ብለናል አይደለ? ይሄ ብቻ ንግግርን ኃይለኛ ከሚያደርጉ ነገሮች አንዱ እጸልያልሃለሁ ማለት ነው። ይሄ የሰዎችን ልብ ያሳርፋል። በእውነት እየጸለይኩልህ ነው፣ ከሐቁ ነው የምላችሁ፣ ከእውነቱ እየጸለይኩልህ ነው። እሱ ጉልበታም ነው የሚሆነው፣ ጉልበታም ነው የሚሆነው። ምክንያቱም የሚጸልይለት ወዳጅ ያለው ማንም አያሸንፈው፣ ማንም አያሸንፈው። ወዳጃችሁን ሽጉጥ ይዛችሁ ከምትጠብቁት ብትጸልዩለት በጣም ኃይለኛ ነው የምታደርጉት። ሽጉጡ ከሚታየው ጠላት ነው፣ ከማይታይ ጠላትና ከራስ ማንነት የሚያድን ጸሎት ነው። ስለዚህ ሐዋርያው ስማቸውን እየጠራ ሲመርቃቸው ሰላምታ ሲያቀርብ የሚሰሙት ሰዎች ሕይወታቸው ያንሰራራል። ሕይወታቸው ለመብረር ይዘጋጃል፣ እንደ ንስር ይታደሳል። ለእነኚህ ሁሉ ምኖች ሰላምታ አቅርቡልኝ ወንድሞች። ወንድሞች የወንድምነቱ መሰረት ምንድን ነው? መወለድ ነው እንዴ? አይደለም። እነሱ ሮማውያን ናቸው፣ እሱ አይሁዳዊ ነው። የወንድምነቱ መሰረት ግን ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ነው። ወገኖቼ የአባታችሁ ልጅ እኮ በግድ ወንድማችሁ ነው። እኛ እኮ በፍላጎት አይደለም፣ በግድ ወንድማማቾች ነን፣ በግድ እህትማማቾች ነን። ምክንያቱም ይሄንን ለማፍረስ ክርስቶስ አባቴ አይደለም ብሎ ማመን ነው የሚያስፈልገው። ክርስቶስ ጌታዬ ነው፣ እግዚአብሔር አብ አባቴ ነው ካልን የእሱ ልጆች ለእኛ ምኖች ናቸው? ወንድሞቻችን ናቸው። ወንድሞቻችን ናቸው። ስለዚህ ሐዋርያው በሰላምታው የቤተ ክርስቲያንን አንድነት ምን እያደረገ ነው? እየጠበቀ ነው ያለው፣ እየጠበቀ ነው ያለው። ለእህታችን ለፌበን ይላል አይደለ? ስለዚህ ምን እያለ ነው? ፌበን ምናችሁ ነች? እህታችሁ ነች እያለ እኮ ነው ያለው። ፌበንን በሴትነቷ አይደለም የሚቀበሏት፣ በእህትነቷ ነው። ፌበን የምትሄደው ጉዳይ ለማስፈጸም አይደለም፣ ወደ ሌላኛው ቤተሰቧ ነው የምትሄደው። በዓለም ላይ ብዙ ህብረቶች አሉ። የሃይማኖት ህብረት ግን ይልቃል። የስጋ ህብረት እንኳ በሞት ይፈርሳል። በሞት የማይፈርሰው የክርስቶስ ህብረት ነው። የክርስቶስ ወንድምነትና እህትነት ነው። እኔ የማዝነው ወገኖቼ ይሄንን የስጋ ቤተሰብነታችንን ያህል አላከበር ነው። ይህ ከወንድሞቻችን ጋር እንኖራለን፣ ከእህቶቻችን ጋር በስጋ ከተወለዱ ጋር እንኖራለን። ከመንፈሳውያን ወንድሞቻችን እህቶቻችን ጋር ግን ለመኖር አቅም የለንም። ክብሩ ስላልታየን ነው። ለፍሌጎንና ለዩልያ ለኔሪያና ለእህቱም ለአልንጦንም ከእነርሱ ጋር ላሉ ቅዱሳን ሁሉ ሰላምታ አቅርቡልኝ። የሚደንቅ ነው። ስማቸው ለማንበብ እየቸገረን ሐዋርያው ለመጻፍ አልቸገረውም ወገኖቼ። ሮማ አልኖረም እሱ። ይሄ ሮማዊ ስሞች ናቸው በአብዛኛዎቹ። ተግቶ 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 እኛ እርስ በርስ በስም እንተዋወቃለን፣ በስም እንጠራራለን፣ በስም ስም እየጠራን እንጸልያለን። ወገኖቼ አንጸልይም አንጸልይም።
ከእነርሱ ጋር ያሉ ቅዱሳን ሁሉ ሰላምታ አቅርቡልኝ። ከሚያውቃቸው ጀርባ ያሉትን ደግሞ ለማያውቃቸውም ሰላምታ እያቀረበ ነው ያለው። ቅዱሳን ክርስቲያን የሚለው ስም ሁለተኛ መጠሪያ ቅዱሳን የሚል ነው። ክርስቲያን ክርስቶሳዊ ማለት ነው። ቅዱሳን ማለት ደግሞ ለጌታ የተለዩ ማለት ነው። በተቀደሰ አሳሳም እርስ በርሳችሁ ሰላምታ ተሰጣጡ። የተቀደሰ አሳሳም ምንድን ነው? ጉንጭ ለጉንጭ መሳሳም ነው? ትከሻ ለትከሻ መሳሳም ነው? እጅ መነሳሳት ነው? ወይስ ደግሞ እንደዚህ እጅ መስጠት ነው? ወይ ደግሞ እንደዚህ እጅ መሳሳም ነው? ምንድን ነው የተቀደሰ አሳሳም? የተቀደሰ አሳሳም ግብዝነት የሌለበት ፍቅር፣ የተቀደሰ አሳሳም ግብዝነት የሌለበት መዋደድ፣ ከጥርስ የዘለቀ ከላይ እይታ የዘለቀ ጌታ እንደሚያየን ሆነን መፋቀር፣ ጌታ እንደሚያየን ሆነን መዋደድ። እግዚአብሔር ይርዳን። በቤተ ክርስቲያን ውስጥ የሚሳሳሙ ከቤተ ክርስቲያን ፕሮግራም ውጭ ግን የፍርድ ቤት ቀጠሮ ያላቸው ብዙ ሰዎች አሉ። በምዕመን ፊት ግን አይጣሉ። ምክንያቱም የሚጣሉት ክርስቲያናዊ ጠብ ነው። ወንድም ወንድም ይባባላል፣ እዛ ይካሰሳል። ወንድም ወንድም ይባባላል፣ እዛ በጀርባ አንዱ ለአንዱ ጉድጓድ ይቆፍራል። እግዚአብሔር ይህንን አይፈልግም ወገኖች። ሽንገላ ማለት ሽማግሌ የማይገባበት ጠብ ነው። ከሽንገላ ጠብ ጥሩ ነው ወገኖቼ። ሽማግሌ ይገባበታል። ሽማግሌ ይገባበታል። በተቀደሰ አሳሳም እርስ በርሳችሁ ሰላምታ ተሰጣጡ፣ ያለ ሽንገላ ተዋደዱ። የምትናገሩት ቃላችሁ፣ የምታወጡት ቃላችሁ የልባችሁ መደበቂያ ሳይሆን የልባችሁ ማብራሪያ ይሁን። የክርስቶስ አብያተ ክርስቲያናት ሁሉ ሰላምታ ያቀርቡላችኋል። አሁን ደግሞ ይህንን መልእክት የሚጽፈው በቆሮንቶስ ሆኖ ነው የሮሜ መልእክት የጻፈው። የቆሮንቶስ ምዕመናንን ከሮሜ ምዕመናን ጋር ያስተሳስራቸዋል። እንደገና ቤተ ክርስቲያን ለቤተ ክርስቲያን፣ ግለሰብን ለግለሰብ ያስተሳስራል። እንዴት ደስ ይላል ወገኖች! የአምላካችን አዳራሹ ሰፊ እኮ ነው። ምን ያጣላናል? ምን ያጣላናል? ቤተ ክርስቲያን በዘመናት ሁሉ ያለኝ ይህን ያህል ወንበር ነው፣ ከዚህ በላይ ሰው አልቀበልም ብላ ታውቃለች እንዴ? ኑ ነው። የጌታ እልፍኝ አይጠብም። የጌታ አዳራሽ አይጠብም። ሁል ጊዜ ምንድን ነው? ሰፊ ነው። ሁሉና ነው። ውጣ አይባልም። እግዚአብሔር ይመስገን። ብዙዎች በር የዘጉብን ነን እኮ ወገኖች። በር ከፍቶ የሚቀበል አምላክ ማግኘት ቀላል አይደለም፣ ቀላል አይደለም። የክርስቶስ አብያተ ክርስቲያናት። ስለዚህ አብያተ ክርስቲያናት የማን ናቸው? የክርስቶስ ናቸው። የክርስቶስ ናቸው። አንዳንድ ጊዜ ከምዕመናን ስንቀያየም ቤተክርስቲያንን የምንተው፣ ከአባቶች ስንቀያየም ቤተክርስቲያንን የምንተው። ቤተክርስቲያን እኮ የክርስቶስ ናት፣ የክርስቶስ ናት ወገኖቼ። ምናልባት ተጠሪዎች ሊኖሩ ይችላሉ፣ ባለቤቱ ግን ክርስቶስ ነው ይልና ይህንን ሁሉ ህብረት ከገለጠ በኋላ ይህንን ህብረት የሚያውክ አንድ ነገር አለ፣ እሱን ያነሳል። ነገር ግን ወንድሞች እናንተ የተማራችሁትን ትምህርት የሚቃወሙትን መለያየትንና ማሰናከያን የሚያደርጉትን ሰዎች እንድትመለከቱ እለምናችኋለሁ፣ ከእነርሱም ዘንድ ፈቀቅ በሉ። ፍቅራችን በጣም በጠበቀ ቁጥር ወገኖቼ ፍቅራችን የሚያውካቸው አሉ። ይህንን ደግሞ ፍቅርና ይህንን አንድነት ደግሞ የሚንዱት ነገር በማመላለስ አይደለም፣ እንግዳ ትምህርት በማምጣት ነው። የኑፋቄ ትምህርት በመዝራት ነው። ምክንያቱም የኑፋቄ ዓላማው ሰውና እግዚአብሔርን፣ ክርስቲያንና ክርስቲያንን መለያየት ነው። ይህንን የስህተት ትምህርት፣ ይህንን ኑፋቄ፣ ይህንን መለያየት የሚዘሩበት መንገድ ደግሞ በጣም የረቀቀ ነው። እንደዚህ ያሉት ለገዛ ሆዳቸው እንጂ ለጌታችን ለኢየሱስ ክርስቶስ አይገዙምና በመልካምና በሚያቆላምጥ ንግግርም ተንኮል የሌለባቸውን ሰዎች ልብ ያታልላሉ። ስለዚህ በክርስቲያን ህብረት ውስጥ ብዙ ጊዜ የሚታለሉት እነማን ናቸው? ተንኮል የሌለባቸው የዋሃን ሰዎች ናቸው። ይሰረቃሉ። ክፉማ ለክፉ ቀን ይሆናል። ጋረድ ይሙት ብሎ ማን ነው የመከረ? ክፉ ለክፉ ቀን ይሆን የነበረ አሉ አፄ ቴዎድሮስ። እንደው ክፉ ቀን ሲገጥማችሁ ደግ ሰውን ብታማክሩት እንዴት ሆነ ከነገርከኝ ጀምሮ ልቤ እየመታ ነው የሚላችሁ። እንቅልፍ እምቢ አለኝ ነው የሚላችሁ። ጨንቆኛል፣ ደም ብዛት የከፋለ ነው የሚለው።
ለዚያ ለክፉ ብትነግሩት ግን ይሄ እንደዚህ ነው የምታደርገው፣ ይሄ በዚህ ጋር ነው፣ ይሄ በዚህ ጋር ነው። ክፉ ለክፉ ቀን ይሆናል። ያ መልካሙ ግን አብሮ መከረኛ ነው የሚሆነው። ስለዚህ በመልካምና በሚያቆላምጥ ንግግር ተንኮል የሌለባቸውን ሰዎች ልብ ይሰርቃሉ፣ ይሰርቃሉ። ስለዚህ በእግዚአብሔር ቤት ውስጥ በብልህነት መኖር አለብን ወገኖች፣ በብልህነት መኖር አለብን። በብልህነት መኖር አለብን አንድነታችንን ለመጠበቅ። መታዘዛችሁ ለሁሉ ተወርቷልና እንግዲህ በእናንተ ደስ ይለኛል። ነገር ግን ለበጎ ነገር ጥበበኞች ለክፉም የዋሆች እንድትሆኑ እወዳለሁ። እንደው ክፉ ስላልገባችሁ ብዙም አትጨነቁ፣ ብዙም ጊዜ እንዳመለጣችሁ እንዳትቆጥሩት። ለበጎ ነገር ብቻ የዋህ ሁኑ። የሰላምም አምላክ ሰይጣንን ከእግራችሁ በታች ፈጥኖ ይቀጠቅጠዋል። የጌታችን የኢየሱስ ክርስቶስ ጸጋ ከእናንተ ጋር ይሁን ይላል። የሰላም አምላክ ይህን አንድነትን የሚያውከውን ጠላትን እሱን ፈጥኖ ምን ይለዋል? ይቀጠቅጠዋል። እኛ በፍቅር ስንጸልይ፣ እኛ እንደ ወንድማማች ስንቀባበል እግዚአብሔር ድሉን ይሰጣል። የጌታችን የኢየሱስ ክርስቶስ ጸጋ ከእናንተ ጋር ይሁን። ይሄ ጸጋ ከኛ ጋር ከሆነ ምን ይጎልብናል? ምንም አይጎልብንም ወገኖች። አብሮኝ የሚሰራ ጢሞቴዎስ፣ ዘመዶቼም ሉቂዮስና ኢያሶን፣ ሱሲጴጥሮስም ሰላምታ ያቀርቡላችኋል ይልና ይህንን መልእክት የጻፍኩ እኔ ጤርጥዮስ በጌታ ሰላምታ አቀርብላችኋለሁ። ስለዚህ ጳውሎስ ቁጭ ብሎ ይጽፍ የነበረው ማን ነው? ጤርጥዮስ የተባለው ሰው ነው። የመጨረሻውን ፊርማ ጳውሎስ ከመፈረሙ በፊት እሱም ሰላምታ ያቀርባል። ስለዚህ ጳውሎስ ስማቸውን እያስታወሰ ስም ዝርዝሩን ሲያጽፈው የእሱም ልብ በፍቅር ተነካ፣ ጸሐፊውም ተማረከ። እኔም ሰላምታ አቀርብላችኋለሁ። በማን? በጌታ። አላቃችሁማ፣ ግን በሚያውቃችሁ በጌታ ሰላምታ አቀርብላችኋለሁ። የእኔና የቤተ ክርስቲያን ሁሉ አስተናጋጅ ጋይዮስ ሰላምታ ያቀርብላችኋል። ጋይዮስ በአንደኛ ቆሮንቶስ በምዕራፍ 1 ቁጥር 14 ላይ ስታነቡ የቆሮንቶስ ቤተ ክርስቲያን አባል ነው። ስለዚህ የሮሜ መልእክት በቆሮንቶስ እንደተጻፈች የምንረዳበት አንዱ ይሄ ነው ይልና ቀጥሎ የከተማው መጋቢ ኤርስጦስ ወንድማችንም ቋስጥሮስ ሰላምታ ያቀርቡላችሁ። የከተማው መጋቢ ማለት የከተማው ምን ማለት ነው? ከንቲባ እኮ ማለት ነው። እሱም ሰላምታ ያቀርብላችሁ። የቆሮንቶስ ከተማን ከንቲባውን ጭምር ማርከውት ነበረ። እሱም ሰላምታ ያቀርብላችኋል። በክርስቶስ አንድ ሆነን የበላይ ከበታች ጋራ፣ ባለጠጋ ከድሃ ጋራ፣ ልዕልት ከሎሌ ጋራ ሁሉ አንድ ሆኖ ምን ያቀርብላችኋል? ሰላምታ ያቀርብላችኋል። እውነተኛ ነጻነት፣ እውነተኛ አንድነት በክርስቶስ መንግስት ነው ያለው። በክርስቶስ መንግስት ነው ያለው። የትም ነጻነትን አስከበርን የሚሉ ሀገሮች ሁሉ አሁንም ደረጃው አለ፣ ደረጃው አለ። እንደው ስሙን የተለወጠው ዓመተ ገብሬ መባል ነው እንጂ ያ እንዳለን ያለው ትንሽ ስም ተሰጥቶት ነው። የበላይና የበታቹ እንዳለን ያለው። እውነተኛ አንድነት ያለው በክርስቶስ መንግስት ውስጥ ነው። ስለዚህ ባለስልጣኑም እሱም ሰላምታ ያቀርብላቸዋል። ይሄ መልእክት በሚጻፍበት ጊዜ የከተማው ከንቲባ ቁጭ ብሎ ነበር ማለት ነው። ስለዚህ ጳውሎስ ይሄንን በመንፈስ ቅዱስ እየተመራ ይሄን ሰላምታ ሲያወርደው እሱም ከጸሐፊው ቀጠለና እባክህ የእኔንም ሰላምታ ንገርልኝ አለ። እንዴት ደስ ይላል ወገኖች! የትኛውም የህይወት ከፍታ፣ የትኛውም የኑሮ ከፍታ ላይ ብትሆኑ የክርስቲያን ፍቅርን አይተካም። በክርስትና ውስጥ የምናገኘው ፍቅር የላቀ ነው። የአጋፔ ፍቅር ነው። ምክንያት የለሽ፣ ምክንያቱ እግዚአብሔር የሆነበት። የጌታችን የኢየሱስ ክርስቶስ ጸጋ ከሁላችሁ ጋር ይሁን። ደግሞ መረቀ አይደለ? እግዚአብሔር ይመስገን። እንግዲህ እንደ ወንጌሌ አለ። አሁን አነሳ ብዕሩን። እንግዲህ እንደ ወንጌሌ ስለ ኢየሱስ ክርስቶስ እንደተሰበከ፣ ልብ አድርጉ። ወንጌል ማለት ስለ ክርስቶስ የሚናገር መልካም ዜና ማለት ነው። እንግዲህ እንደ ወንጌሌ ስለ ኢየሱስ ክርስቶስ እንደተሰበከ ከዘላለም ዘመንም የተሰወረውን አሁን ግን የታየውን። ይሄ ወንጌል እንደ እንግዳ ደራሽ እንደ ውሃ ፈሳሽ አይደለም። ከዘላለም ዘመን በፊት የተሰወረ፣ በእግዚአብሔር የተሰወረ፣ በክርስቶስ ስጋው የተገለጠ፣ በነቢያት በመጻሕፍት የዘላለም በነቢያትም መጻሕፍት የዘላለም እግዚአብሔር እንዳዘዘ ለእምነት መታዘዝ ይሆን ዘንድ ለአሕዛብ ሁሉ የታወቀው ምስጢር እንደተገለጠ መጠን ሊያበረታችሁ ለሚችለው ብቻውን ጥበብ ላለው ለእግዚአብሔር በኢየሱስ ክርስቶስ እስከ ዘላለም ድረስ ክብር ይሁን፣ አሜን።
እናመሰግናለን። ወደር የሌለህ ጌታ የዘመናት ቅዱስ ከፍ ከፍ እናደርግሃለን። ስለሰጠህን ጊዜ በእነዚህ ቀናቶች ደግሞ ስላስተማርከን ስላስፈጸምከንም ታላቁ ስም ታላቁ ስም የተመሰገነ ይሁን። አንተ መልካም ገበያ ነህ ጌታ ሆይ፣ ሰው አይቶ አይመለስብህም፣ አትርፎ ይመለስብሃል። ሁሉ ከአንተ ይገኝብሃል ጌታ ሆይ። በገበያ ብዙ የሚያምረን ነገር አለ፣ አቅማችን ስለማይፈቅድ ግን ባዶ እጃችንን እንመለሳለን። አቅም የማይጠይቀው ገበያ ይባረክ። አንተ ብሩን ወርቁን፣ አንተ የቃልህን ወለላውን፣ የቃልህን ጮማውን፣ የቃልህን ወይን ጠጁን፣ የከረመውን ድግስህን በነፃ ብሉ ጠጡን ያልከን እግዚአብሔር መልካም ማትረፊያ ነህ፣ ተመስገን። ከኛ የፈለግከው እሽታን ብቻ ነው። በአንድ እሽታችን ሺህ በረከት ስላለህ እናመሰግንሃለን። ቤተ ክርስቲያንን ባርክ፣ አገልጋዮችን ባርክ፣ የክርስቲያን ወገኖችን ሁሉ ባርክ። በየስፍራው ላሉ ሁሉ ያንተ መጽናናት፣ ያንተ ሰላም፣ ያንተ ተስፋ እንደገና ያበርታቸው። የባሪያዎችህንም ተስፋ ጠብቅልን። የሚያውከንን ከሕይወታችን ከኑሯችን አቤቱ ቁረጥልን። ጌታዊ ጽኑ ሰዎች፣ ያመንን ሰዎች፣ የተደላደልን ሰዎች አድርገን። እግዚአብሔር ጠላት ፕሮግራም ይዞ ዛሬ በዚህ አውከዋለሁ፣ ዛሬ በዚህ አውካታለሁ ብሎ ሐሳቡ የማይሰምርለት ይሁን። ከዚህ ሰዓት ጀምሮ ሌላ ሰው ሆነን ጌታ ሆይ ከጠላት ቀስት ከጠላት ኢላማ ያመለጥን እንሁን። የማንገኝ በአንተ ውስጥ የተሰወርን፣ የማንገኝ በመቀመጫችን በቀኝ ባለው ስፍራ በሰማያዊ አደባባይ ደግሞ የተገኘን እንሁን። ስለ ረዳህን ተመስገን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተው ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።